የአዲስ አበባ ከተማ አስተዳደር በአዲስ አበባ ከተማና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል ባለው የአስተዳደር ወሰን ጉዳይ እልባት ሰጥቻለሁ አለ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጉዳዩን በማስመልከት በፌስቡክ ገጻቸው ላይ ዛሬ ባሰፈሩት ጽሑፍ በአዲስ አበባ አስተዳደር የተገነቡ የጋራ መኖሪያ ቤቶች በሚገኙባቸው ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 ወደ ኦሮሚያ ልዩ ዞን መካለላቸውን ገልጸዋል። በኦሮሚያ ክልል የተገነቡት የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ፣ ፉሪ ሀናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ አካባቢ ያለው ወደ አዲስ አበባ ከተማ አስተዳደር እንዲካለል በማድረግ ስምምነት ላይ ተደርሷል ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ከቀናት በፊት ባወጣው መግለጫ ውሳኔውን ተቃውሟል። የፓርቲው ምክትል መሪ አርክቴክት ዮሐንስ መኮንን ለአሜሪካ ድምጽ በሰጡት ማብራሪያ ውሳኔው ወቅቱን ያልጠበቀና ሕዝብም ያልተወያየበት ነው ብለዋል። ኬኔዲ አባተ ዝርዝር አለው።
በውሳኔው መሰረት በአዲስ አበባ አስተዳደር ወጪ የተገነቡ የጋራ መኖሪያ ቤቶች የሚገኙባቸው ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 ወደ ኦሮሚያ ልዩ ዞን መካለላቸውን፣ በሌላ በኩል በኦሮሚያ ክልል የተገነቡት የቆጣሪ ኮንዶሚኒየም፣ ለቡ አካባቢ ፉሪ ሃናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለው አካባቢ ወደ አዲስ አበባ ከተማ አስተዳደር መካለሉን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በፌስቡክ አድራሻቸው ባሰፈሩት ጽሑፍ ገልጸዋል። ለዘመናት ምላሽ ሳይሰጠውና ሲንከባለል የነበረ የሕዝብ ጥያቄ ሆኖ ብዙዎች ዋጋ የከፈሉበት ሲሉ የገለጹት ይህ የአስተዳደር ወሰን ጉዳይ እልባት እንዲያገኝ ከሕዝብ ጋር ሲሰራበትና ምክክር ሲደረግበት ቆይቶ ዛሬ ታሪካዊ ያሉት ስምምነት ላይ መደረሱንም ነው ያብራሩት። በውሳኔው ዙሪያ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ከአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተውጣጡ የተለያዩ የህብረተሰብ ክፍሎች፣ አባገዳዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎችና የነዋሪዎች ተወካዮች የተሳተፉበት ውይይት ዛሬ መካሄዱም ተገልጿል። ከሰሞኑ በተለያየ መልኩ ሰፊ መነጋገሪያ አጀንዳ ሆኖ የሰነበተው ይህ የወሰን ማካለል ጉዳይ የተለያዩ ሀሳቦች ሲንጸባረቁበት የቆየ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የወሰን ማካለሉ ውሳኔ ከመታወቁ በፊት ስለ ጉዳዩ ከቀናት በፊት ባወጣው መግለጫ ውሳኔውን ተቃውሟል። ኢዜማ ውሳኔውን የተቃወመበትን ምክንያት የፓርቲው ምክትል መሪ አርኪቴክት ዮሐንስ መኮንን ያብራራሉ።
እንግዲህ የምንጠብቀው ነበረ። ባለፈው ቀደም ብለን መግለጫ ይሄንን ያወጣንበትና ለውይይት ቀድሞ ሰው conscious እንዲሆን በጉዳይ እንዲወያይ ማድረጋችን ይሄ መረጃ ነበር። አሁን እሱ ትክክለኛ ነበር አቋማችን ማለት ነው። ባለፈው መግለጫችን እንዳነሳነው ሁለት ዋነኛ ጉድለቶች ይሄን ጉዳይ ይሄን አጀንዳ ተከትሎ የሚመጡት አንደኛ የወቅታዊነትና የተገቢነት ነው። ምክንያቱም ትልልቅ ሀገራዊ ጉዳዮች ለውይይት ሲቀርቡ አብሮ ጠረጴዛ ላይ ለውይይት መቅረብ የነበረበትን አጀንዳ እየበጣጠሱ ማንሳት የሀገራዊ ምክክሩን የሚመራው ኮሚሽንን ስራ መቀማት አድርጌ ነው የምንወስደው። ሁለተኛው ደግሞ የተወሰነበት ሂደት ማህበረሰቡ ያልተሳተፈበት ይሁንታው ፍላጎቶቹና ጥቅሞቹ እንደተከበሩለት ማረጋገጫ የማይሰጥ የኮሚቴ ውሳኔ ሆኖ ነው ያየነው። የአንድ ወገን ፍላጎት ነው። ሶስተኛ ዛሬ ይህንን ውሳኔ ከንቲባዋ በገጻቸው እንዳሳወቁት የተረዳነው ሶስተኛው ጉድለት ከዚህ በፊት በአዲስ አበባ ሕዝብ ተቆጥበው የተሰሩ የጋራ መኖሪያዎች ወደ ኦሮሚያ እንዲከለሉ ተወስኗል። እንደሚታወቀው እነኚህ politically sensitive ወይንም ስሱ የሆኑ ጉዳዮች ከዚህም በፊትም የውዝግብ አጀንዳ ሆነው እጣ ወጥቶባቸው ለአዲስ አበባ ሕዝብ ሊተላለፍ ተወስኖ ወደ ስራ ሲገባ ጉልበተኞች ሄደው እስቲ እኛ ሞተን ካልሆነ በስተቀር ማን ሲወስድ እናያለን፣ የአዲስ አበባ ሕዝብ ቢሰራውም በጉልበት እንቀማለን ብለው ቦታው ድረስ ሄደው ሲፎክሩ እናስታውሳለን። እሱኑ ነው ወደ መሬት ያወረዱት። በጉልበት እንደቀሙ ተደርጎ ነው የሚወሰደው።
ምንም እንኳን የወሰን ማካለሉን ጉዳይ በተመለከተ ከህዝብ ጋር ምክክር ሲደረግ መቆየቱን ከንቲባ አዳነች አቤቤ በጽሁፋቸው ቢያመለክቱም የኢዜማ ምክትል መሪ አርኪቴክት ዮሐንስ ግን ከህዝብ ጋር የተደረገ ውይይት እንደሌለ ነው የሚገልጹት።
ከዚህ በፊት ይህን የመሰለ ስራ ይሰሩ የነበሩ በሀገራችን ኮሚሽኖች ነበሩ። ለምሳሌ የድንበርና የማንነት ኮሚሽን፣ የእርቀ ሰላም ኮሚሽን የመሳሰሉ ኮሚሽኖች ተቋቁሞ እናውቅ ነበር። በአደባባይ አጀንዳቸውን ለህዝብ ተናግረው ህዝቡም በቀጥታ ምን እየሰሩ እንደሆነ መረጃ ኖሮት ሀሳብ መስጠት የሚፈልገው በአደባባይ ለእነሱ በቀጥታ መስጠት የማይችለው የአደባባይ discourse ወይንም ተዋስኦ የህዝቡ የተዋስኦ አካል ሀሳብ ላይ የአደባባይ የውይይት አጀንዳ ሆነው እናውቃለን። ይህን ጉዳይ ግን እንደዚህ አይነት የአደባባይ የውይይት አጀንዳ አልነበረም። ህዝቡ ተወያይቷል የሚሉት እንግዲህ ምናልባት የተመረጡት ኮሚቴዎች ሄደው የራሳቸውን ካድሬ ሰብስበው ያናገሩትን ህዝብ እያሉ ጠርቶ እንደሆነ አላውቅም። እንግዲህ የአዲስ አበባ ህዝብ ይሄ ለዚህ ምስክር ይመስለኛል። ለምሳሌ እነኚህ ወደዛ ተካለሉ የተባሉ ሰዎች ተሰብስበው በዚህ በዚህ ምክንያት ወደዛ ልትካለሉ ነው፣ ምክንያቱ ይሄ ነው፣ ፈቃደኛ ናቸው ወይ ተብለን ነበር፣ በደስታ ተቀብለናል ካሉ እሰየው፣ የህዝብ ጉዳይ ነው። ግን እኔ እስከማውቀው ድረስ በአደባባይም ይሄ አልተደረገም፣ አልተነገረምም። ህዝብም ምሁራንም በዚህ ጉዳይ ላይ ይህን ውሳኔ ሊያስለውጥ የሚችል ወይ ደግሞ ለውሳኔ ተጨማሪ input ወይንም ግብዓት ሊሆን በሚችል መልኩ ህዝባዊ ውይይት ነበረ ብዬ ለማመን ለመቀበል እቸገራለሁ። እንደሱ አልተደረገም።
በዚህ የአስተዳደር ወሰን የሰራነው አጥር አይደለም ሲሉ የገለጹት ወይዘሮ አዳነች አቤቤ ይልቁንም ስምምነቱ ልማትን ለማፋጠንና መልካም አስተዳደርን ለማስፈን እንደሚረዳ አመልክተዋል። በኦሮሚያና በአዲስ አበባ መካከል የተደረሰውን የወሰን ማካለል ስምምነት አስመልክቶ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫም እንዲሁ ስምምነቱ የህብረተሰቡን እንግልትና በደል እንደሚቀርፍ አስታውቋል። በአዋሳኝ አካባቢ የሚኖሩ የልዩ ዞኑም ሆኑ የአዲስ አበባ ነዋሪዎች የሚገባቸውን የመንግስት አገልግሎት ማግኘት አልቻሉም ያለው የመንግስት ኮሚኒኬሽን ስምምነቱ ለዚህ እልባት እንደሚሰጥ ጠቁሟል። የአርክቴክት ዮሐንስ ሀሳብ ግን በተቃራኒው ነው።
ለምሳሌ አንዳንዶቹ መኖሪያ ቤቶች ወደ ኦሮሚያ እንዲካለሉ የተወሰኑት ከመሀል አዲስ አበባ ላይ ይኖሩ የነበሩ ሰዎች በረዥም ጊዜ ቁጠባ አዲስ አበባ ውስጥ ባለ የኑሮ ውድነት ከልጆቻቸው አፍ ነጥቀው በቆጠቡት ጥሪት የተገነቡ ህንጻዎች እጣ ወጥቶላቸዋል፣ ቤት ደርሷቸዋል ተብሎ ለመኖር ሄደው እየኖሩባቸው ናቸው። እጣ ደርሷቸው የሄዱ ሰዎች እዛ መኖር የጀመሩት አዲስ አበባ ነን ብለው አዲስ አበባ ውስጥ እንደሚኖሩ ነበር የሚያስቡት። ከዛሬ ጀምሮ ወደ ኦሮሚያ ተካልላችኋል ብሎ መወሰን ከዚህ በፊት የማያውቁትን ያልኖሩበትን ማንነት መጫን ነው፣ ሰዎቹ ላይ በግድ መበየን ይመስለኛል። እንደሚታወቀው የኦሮሚያ ክልላዊ መንግስት በክልሉ ያጸደቀው የስራ ቋንቋ አለው፣ የትምህርት የመሳሰሉ ጉዳዮች አሉ። አሁን ወደ ኦሮሚያ ተካልላችኋል የተባሉት ሰዎች ይሄንን ያውቃሉ ወይ? ይረዳሉ ወይ? ምናልባት ይሄ ውሳኔ ቀድሞ የሚታወቅ ቢሆን ኖሮ የአዲስ አበባ ወደዛ ተካልላችኋል የተባሉት ይሄን ያህል ወጪ አውጥተው እዛ ኢንቨስት ለማድረግ ኑሯቸውን ለመመስረት ይመርጡ ነበር ወይ ተብሎ የሰው ነዋሪዎች ፍላጎትና ፈቃድ አልተጠየቀም። በመሰረቱ አሁን ያኛው ህዝብ ተጠቀመ ይሄኛው ተጎዳ በሚል ስሌት አይደለም መታየት ያለበት። ሁለቱም በፈቃዳቸው ይሄ ማንን እንዲጠቅም ታስቦ ነው። ለምሳሌ እነኛ ፈቃዳቸውን ብትጠይቃቸው ወዴት ነበር መሆን የሚፈልጉት? ስለዚህ ህዝብ ፈቃዱ መጠየቅ ነበረበት። ለህዝብ ታስቦ ከነበረ ምን ቢደረግ ነበር የሚሻለው? አሁን የተደረገው ፖለቲከኞችን የትኛውን ብንወስን እናስደስታቸዋለን ታስቦ እንደዚህ እንደተደረገ ነው የምናየውና በሁለቱም ወገን ለኦሮሚያም ላሉት አርሶ አደሮች በአዲስ አበባ ላሉትም ነዋሪዎች ጥቅም ነው ብዬ አይደለም የማስበው።
የአስተዳደር ወሰን በሚነካቸው አካባቢዎች የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የአገልግሎትና የጸጥታ ስራዎች በሁለቱም ወገን በጋራ እንደሚሰሩ፣ በግንባታ ላይ ያሉ ፕሮጀክቶች እንደማይቆሙ እንዲሁም የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት እንደሚቀጥል ከንቲባ አዳነች ገልጸዋል። ይሁንና በዚህ ጉዳይ ላይ ከመንግስት ወገን ተጨማሪ መረጃ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። ህብረተሰቡን ጨምሮ የተለያዩ አካላት ሀሳብ የተካተተበት ዘገባ በቀጣይ ይዘን እንመለሳለን።